ቢንያም ማን ነው? ቢንያም ይባል ቢንያም አ?
ባለቤቴ ነው።
ፈውስ ያልፋ ያለው ጆን ማን ነው? ዮሐንስ አ?
እኔ ነኝ።
ኢየሱስ ጌታ ነው። Mighty የሆነ እግዚአብሔር አጀንዳ አንተ ውስጥ ያለው ከጌታ ጋር ሙጥኝ ብልሃል። እግዚአብሔር አምላክ ለብዙዎች የመፍትሄ ሰው አድርጎ ሲቀባ ሲያስነሳ አያለው። አይኖች በጣም ሲከፈቱ ያለው፣ እጅ ሲቀባ ያለው፣ እዚህ ጋር ከባድ የፈውስ ቅባት አለ። Your golden times has come። የምትፈልጊው ጉዳይ አይወስድሽም። ብርሃን ሲበራልሽ ያለው በጓዳሽ ላይ። የት ነው ያለው ባለቤትሽ? ቢንያም ማን ነው? ቢንያም ይባል ቢንያም አ?
ባለቤቴ ነው።
የሚገርም ነው። ቢንያም በሚባል ሰው ላይ የተሰራ የድግምት መሳሪያ አሁን ፈረሰ፣ ፈረሰ፣ ፈረሰ። ፈውስ ያልፋ ያለው፣ ፈውስ ያልፋ ያለው፣ ፈውስ ያልፋ ያለው፣ ፈውስ ያልፋ ያለው ጆን ማን ነው? ዮሐንስ አ?
እኔ ነኝ።
ኢየሱስ ጌታ ነው። የቦታ ጉዳይ ታውቃለህ? መጸለይ እፈልጋለሁ፣ መጸለይ እፈልጋለሁ። አ? ምን አልከኝ?
ስለ ቤት ጉዳይ እየጸለይኩ ነው ያለሁት። ቤት ጌታ እንዲሰጠኝ። አዎ።
ተፈጸመ። በጣም ጌታን ትወዳለህ። በቅንነት በጽድቅ የምትኖር ሰው ነህ። እግዚአብሔር ስላንተ ሲዋጋልህ አያለው፣ ሲነሳልህ አያለው፣ ሲዋጋልህ አያለው።
አሜን።
እግዚአብሔር አምላክ ያስገርምሃል፣ ያስቅሃል።
አሜን። አሜን።
በቅርብ ጊዜ በአንተ ቤት ላይ ምስጋና ይሆናል።
አሜን።
ቤትህ በሳቅ ይሞላል።
አሜን።
ቤትህ በደስታ ይሞላል።
አሜን። ጌታ
ቤትህ በምስጋና ይሞላል። ቤትህ በደስታ ይሞላል። ከዚህ በኋላ ማልቀስ አይሆንም። ግራ መጋባት አይሆንም። 43 ዓመት ያህል
እውነት ነው፣ እውነት ነው።
43 ዓመት መከራ ሲሰበር አየሁ። በመንፈስ ዓለም አየው። አራት family ስታሰብ አየው።
ልክ እኔ ናቸው፣ ቤተሰብ ነን። አዎ፣ ሁለት ልጆቼን። አሜን።
ልጆች አለ ጌታ፣ ምናምንቴዎች አይሆኑም። በልጆች ጉዳይ ለጌታ ዋጋ ለጌታ አትከፍልም። ሳራ በእርጅና ወራት last day, last time ላይ እንደሳቀች የሚያስቅ ምስጋና፣ የሚያስቅ ጉብኝት በአንተ ቤት ላይ መጣ በኢየሱስ ስም። ስለ ቤቱ ስለ ልጆቹ በጣም ለብዙ ዓመት ዋጋ የከፈለ ሰው ነው። ያለቀሰ ሰው ነው።
እውነት ነው። መንፈስ ቅዱስ እውነት ነው። አቤት።